الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، يا أحبتي في الله، إن شاء الله ዛሬ የደርሳችን 92ኛ ክፍል ይሆናል ማለት ነው። የደርሳችን ክፍል ደግሞ አዲስ ደርስ ነው፣ አዲስ ፈስል ነው ዛሬ የምናየው። እሱም ምንድነው? ስለ ፊደላቶች እንግዲህ የፊደላቶችን ባህሪ ወይም ሲፋ በተመለከተ በሁለት ክፍል አይተናል። صفة له ضد እና صفة لا ضد له በሚል አይተናል። እንደዚሁም الصفة العارضة العرضية يعني እሱን አይተናል። ዛሬ ደግሞ ኢንሻአላህ ألقاب الحروف በተመለከተ እናያለን። ألقاب الحروف ማለት يعني ለቀብ ብሎ ማለት ቅጽል ስም። ለምሳሌ አንድ ሰው የራሱ የሆነ ስም አቡ ሁረይራን እንውሰድ። ለምሳሌ رضي الله عنه وأرضاه አቡ ሁረይራ ይሄ ለቀባቸው ነው። ስማቸው አብዱራህማን ኢብኑ ሰኽር ነው አይደል? አብዱራህማን ኢብኑ ሰኽርን عن أبي هريرة رضي الله عنه قال كده عن أبي هريرة قال قال رسول الله صلى الله عليه وسلم የተባለ ማንኛውም ዳዕዋት ወይም ኻጢብ ወይም ሙሐዲሶች ይህን ዘገባ ይዘግባሉ አይደል? ይሄ አቡ ሁረይራ የሚለው ለቀብ ነው፣ ቅጽል ስም ማለት ነው፣ ወይም መጠሪያ ነው። እንደዚሁም በአገር ስም ሊጠራ ይችላል። እከሌ ወሎ ወይም ወለየው ወይም እንደዚህ ጎጃሜው ወይም ደግሞ ጉራጌው or ኦሮሞ እንደዚህ እየተባለ የሚጠራበት የራሱ የሆነ ቅጽል ነገር መጠሪያ የሆነ ነገር እሱ ለቀብ ይባላል። وكذلك የሐርፎች ደግሞ ወይም የፊደሎች ሑሩፎች የነሱን ለቀብ يعني እያንዳንዱ ሑሩፎች የሚጠሩበት የሆነ ስያሜ አላቸው ወይም ለቀብ አላቸው። ይህ የሑሩፎች ለቀብ እንግዲህ ስንት ነው? በ10 ክፍል እናየዋለን። عشرة ألقاب يعني በ10 ክፍል ለቀብ የተባለው لقبها بها الخليل بن أحمد في أول كتاب العين ማለት ነው። ይህን እንትን ያሏቸው አልኸሊል ኢብኑ አሕመድ የሚባሉ ታላቅ ዓሊም ናቸው፣ አዋቂ። في أول كتاب العين በተባለ ኪታባቸው ላይ ይህንን አስቀምጠውታል። وهي مشتقة من أسماء المواضع التي تخرج منها النظر يعني الرعية للتجويد القراءة وتحقيق لفظ التلاوة لأبي محمد مكي بن أبي طالب يعني ይሄ እንግዲህ ያንን ተጅዊዱን በደንብ ለመጠበቅ ወይም ቅርአታችንን በደንብ ተሕቂቅ ለማድረግ ለፍዙን ቲላዋውን በደንብ ተሕቂቅ ለማድረግ ይህ የሚረዳ ነገር ነው። ምክንያቱም አንድን ነገር ስናውቀው ስንረዳው ያንን ነገር በተገቢው እናደርገዋለን፣ በተገቢው እንንከባከበዋለን። ካወቅነው የዛን ለምሳሌ የአንድን ሰው ባህሪ አንድ ሰው ካላወቀ ችግር ነው፣ ይጎዳዋል። ግልጽ ነው። ባህሪ ለባህሪ ካልተዋወቀ ለምሳሌ ቀልድ የማይችለውን ሰው ባህሪውን ሳታውቁ ቀልድ ከተቃለዳችሁት እሱ ቀልድ አይችልም፣ ስለዚህ ሊያመር ይችላል። ቀልድ አትችልም፣ ልትጣላሽ ልትጠሉ ትችላላችሁ። ግልጽ ነው። ወማዕ ዛሊክ ምን ያስፈልጋል? ባህሪን ማወቅ ያስፈልጋል። ወከዛሊክ አሁንም ደግሞ ወደ ፊደሎች ስንመጣ የፊደላቶችን ባህሪያቸውን ካልተረዳን ሐቃቸውን ላንሰጣቸው እንችላለን። ተገቢ የሆነውን የነሱን ሐቅ ላናሟላ እንችላለን። ተጅዊድ ብሎ ማለት ደግሞ ኢዕጣኡ ኩሉ ሐርፍን ሐቀሁ ከማ ሰየቲ ነው። ተጅዊድ የሚባለው ነገር አሕካመ ተጅዊዱ እንዳጠቃላይ ጁምላ የሆነው ትርጉሙ ፊደሎችን በተገቢው በመውጫ ቦታቸው ሐቃቸውን ተገቢ የሆነው ሐቃቸው መስጠት ነው። ያ ማለት ዓይንን ዓይን ማለት ማለት ነው። አሊፍን አሊፍ የት ቦታ ነው ዓይን የት ቦታ ነው የሚወጣው፣ የዓይን ባህሪ ምንድን ነው የሚለውን ነገር ለመረዳት አስፈላጊ ነው። ግልጽ ነው። አሊፍን አሊፍ ካላልነው አሊፍን ለምሳሌ ተዓውዝ ሲቀራ አንድ ሰው አዑዙ ቢላህ ብሎ የሚቀራ ሰው አለ፣ ሐምዙን ወደ ዓይን በመቀየር። አንዳንዱ ደግሞ በዛ عكس ተቃራኒ አኡዙ ቢላህ ብሎ የሚያነባ አለ። ገና ከጅማሬው አኡ يعني ዓይንንና አሊፍ ሳይለይ ማለት ነው። ለምንድን ነው? ባህሪውን ባለመረዳት ነው። ስለዚህ የእነዚህን የፊደላቶችን የአረበኛ ፊደሎች 28ቱ ሕሩፈ ልሂጃዎቹ እያንዳንዳቸው የራሳቸው የሆነ ለቀብ አላቸው፣ ባህሪ ያላቸው ማለት ነው። መጠሪያ ያላቸው እና ያንን ነገር በተገቢው ሁላችን መረዳት ይገባናል። ግልጽ ነው። ስለዚህ የመጀመሪያውን የምንጀምረው ስለ ጀውፍ ነው። ጀውፍ ያኒ ከማ ተዓለምና እንግዲህ ሁላችን ተምረናል። ቀደም ባለ ጊዜ ስለ ሕሩፍ አልመድ በተመለከተ ስንማር ወይም መኻሪጅ አልሑሩፍ በተመለከተ ስንማር ይህን ነገር ተምረነዋል። መኻሪጅ አልሑሩፍ ወይም የፊደሎች መውጫ ቦታ በሚለው። አሁን ግን ለቀባቸው የተፈለገው አሁን እዚህ ጋር ለቀብ ያኒ ፊደሎቹ የሚጠሩበት ለቀቡን ነው። የመጀመሪያው 10 ናቸው፣ 10 አልቃቦች ናቸው ብለናል። ወኢለይከ ያኒ ይህንን ታዲያ ግልጽ ለማድረግ ሲያክል ወይሄ ሕሩፍ አልመድ ሰላሳ፣ አንደኛው ሕሩፍ ያኒ አልሕሩፍ አልጀውፍያ በመባል የሚጠሩት ወይም ጀውፍያ የሚባሉ በለቀብ የሚጠሩ ፊደሎች እነማን ናቸው? ሕሩፍ አልመድ ሰላሳ፣ የመድ ፊደሎች ሶስቶቹ አልአሊፉ ወላ የኩኑ ማ ቀብለሃ ኢላ መፍቱሐን፣ ወልዋው ሳኪኑ አልመድሙሙ ማ ቀብለሃ፣ ወልያኡ ሳኪን አልመክሱር ማ ቀብለሃ የሆኑት ያኒ አሊፍ መድ ያኒ ልብ በሉ፣ እነዚህ ሶስቱ ፊደሎች ሚን ሕሩፍ አልሒጃ አይደሉም። ከሕሩፍ አልሒጃዎቹ ጋር ጭማሪ የሆኑ ወይም አስሊ የሆኑ ናቸው። ላኪን ከሕሩፍ አልሒጃዎቹ አካል አይደሉም፣ ማለት ግንድ አይደሉም። የነዛ የሕሩፍ አልሒጃዎች ጭማሪ ናቸው፣ መድ ናቸው። እነዛን ፊደሎች ማጠናከሪያ ጉልበት ናቸው ማለት ነው። እነዚህ የመድ ፊደሎች ፈትሐ ምንለው አልአሊፍ አልመድ የምንለው ማቀብለ ያኒ ከሱ ቀድሞት ፈትሐ የመጣ እንደሆነ መድ ጠብዒ የምንለው፣ እንደዚሁም ወልዋው ሳኪን የምንለው ወው ደግሞ ያልተሐረከ ሳኪን ሆኖ ዋው የመድ ፊደል ሆኖ ማቀብለህ ደግሞ ከሱ ቀድሞት ከዋው ቀድሞት ዶም የመጣ እንደሆነ እሱም መድ ጠብዒ ይባላል። ወልያኡ ሳኪን እንደዚሁም ያኡ ሳኪን ሆኖ ያልተሐረከ ያ ማለት ነው። ያኒ ሐርፈል መድ የመድ ፊደል ነው እሱ ቀድሞት ከስር ሲመጣ መድ ጠብዒ። እነዚህ ፊደሎች ታዲያ ምን በመባል ይጠራሉ? ጀውፍያ በመባል ይጠራሉ። ጀውፍያ ይባላሉ። ወሀዚህ الحروف الثلاثة مجموعة في لفظ يعني እነዚህ ሶስቱን ፊደል በአንድ ለማለት ኑሒሃ በማለት እንይዛቸዋለን። ኑሒሃ ኑ ስንል ከቦም ቀጥሎ ዋው መጥቷል፣ መድ ጠብዒ። ሒ ስንል ከከስር ቀጥሎ ያ አለ፣ መድ ጠብዒ። ሃ ስንል ከፈትሐ ቀጥሎ አሊፍ አለ፣ መድ ጠብዒ። ኑሒሃ ወለቀበት ذلك لخروجها من الجوف። እነዚህ በዚህ ለቀብ የተጠሩት በምንድን ነው? ከጀውፍ የሚወጡ ሲሆን ጀውፍ ብሎ ማለት ከግሮሯችን ወረድ ብሎ ደረታችን አካባቢ ያለ ክፍት ቦታ ጀውፍ ይባላል። يعني تلقب أيضا بالحروف المدية ወይም حروف المد በመባልም ይጠራሉ። እንደዚሁም لامتداد الصوت ማለት لامتداد الصوت بها በእነዚህ ድምጻችንን ስለምናስረዝም። ሌላው ደግሞ በምን ለቀብ እንጠራቸው? تلقب أيضا يعني بحروف العلية بحروف العلي علة ማለት العلة حروف العلة በማለት እንደዚሁም ይጠራሉ ማለት ነው። ግልጽ ነው። ጀዛኩም ላሁ ኸይር። ሁለተኛው ደግሞ حروف الحلق የምንለው ነው። ለእናንተ ስለማይከብዳችሁ ነው ስለተማር ነው ኢንሻአላህ። حروف الحلق ደግሞ ወይም ሐልቅያ በመባል የሚጠሩት የጉሮሮ ፊደሎች በመባል የሚጠሩት ደግሞ وهي እነሱ ማን ናቸው? الهمزة ልብ በሉ ሀምዝ፣ والهاء والعين والحاء المهملتان يعني والغين والخاء المعجمتان خاء المعجمة يعني يعني ولقبت بذلك لخروجها من الحلق يعني وأضاف البعض الآلف المدية وقال بخروجها من أقصى الحلق مع الهمزة وقد جاء ذلك في مذهب أثيوبي يعني والفراء. አሊፍ አልመድን ከሀምዝ ጋር አንድ ነው የሚደረገው ለአኑ መውጫቸው አንድ ስለሆነ ማለት ነው። لامتداد الصوت يعني ሌላው ምንድን ነው? بذلك لخروجها من الحلق كما تقدم يعني ቀደም ብለን እንደተማርነው يعني ኢዝሃር ላይ ማለት ነው። في أحكام النون الساكنة ስንማር የኢዝሃር ፊደሎች ስድስት ናቸው ብለን ተምረናቸዋል።
الحاء والغين والخاء يعني እያልን የዘረዘርናቸው ናቸው። እነዚህ ለቀባቸው ምንድን ነው? ሐልቅያ በማለት ይጠራሉ። ጀዛኩሙላህ ኸይር። ثالثا ሶስተኛው ደግሞ الحروف اللهوية፣ አለሀውያ በመባል ደግሞ የሚጠሩት ሁለት ፊደሎች ናቸው። ለሀውያ ያኒ ለሰውያ ይባላል። ይሄ ደግሞ ለሀውያ ይባላል። ልብ በሉ፣ ለሰውያና ለሀውያ ይለያያል። ለሀውያ የምንላቸው ሁለት ፊደሎች ናቸው። እነማን ናቸው? القاف والكاف፣ هما القاف والكاف፣ ቃፍ እና ካፍ ለሀውያ ይባላሉ ማለት ነው። يعني ولقب بذلك نسبة إلى اللها بفتح اللام وهي اللحمة المشرفة على حلق لسان المزمار يعني ምላሳችን يعني መጀመሪያ የምላሳችን ጫፉ ይሄ يعني ለእንጥላችን ማለት ነው። በእንጥላችን ጋር ያለው ስጋ፣ የምላሳችን ስጋ ላይ አይደል በር ላይ እሱ ጋር የሚወጡ ፊደሎች ናቸው እነዚህ በላንቃችን ጋር ማን አልቃፍ ወልካፍ። ስለዚህ ምን በመባል ይጠራሉ? ለሀውያ በመባል ይጠራሉ ማለት ነው። ግልጽ ነው ያ ጀማዓ፣ ገብቷችኋል አይደለ? ጀውፍያ የምንላቸው የመድ ፊደሎች ሶስቶቹ ናቸው። አሊፍ፣ ዋው፣ ያ የመድ حروف المد የሆኑት። ሐልቅያ የምንላቸው ደግሞ ሀምዝ፣ ሃ፣ ዓይን፣ ሓ፣ ገይን፣ ኻ እነዚህ ሐልቅያ ይባላሉ። ለሀውያ የሚባሉት ደግሞ አልቃፉ ወልካፍ። ግልጽ ነው። ጀዛኩሙላህ ኸይር። የዛሬውን ደርስ በዚህ አቆማለሁ እንዳላበዛባችሁ ማለት ነው ኢንሻአላህ። ወአሽኩሩኩም አላ ሑስን ኢስቲማዒኩም ወጀዛኩሙላህ ኸይር። ወስተውዲዑኩም ላህ ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።